ማለዳ የመጣ ስታነቃኝ።
እንደምናደራችሁ ክቡራትና ክቡራን የምፅዓቱ አዋጅ ነጋሪ አገልግሎት አድማጮቻችን፣ ሰላም ለእናንተ ይሁን። የማለዳ ቁርሳችንን አሁን ጀምረናል። አዘጋጅ እና አቅራቢ ፓስተር አለማየሁ ነሞ። መልካም ጊዜ ይሆንላችሁ።
ከሕይወት ምንጭ ውሃ ስታረካኝ ለምልሞ ነበር ሕይወት።
ሰላም ጤና ይስጥልን። እንደምን አደራችሁ። ይህ በምፅዓቱ አዋጅ ነጋሪ አገልግሎት እየተዘጋጀ የሚቀርብ የማለዳ ቁርስ ፕሮግራማችን ነው። ፕሮግራማችንን ከመጀመራችን በፊት አምላካችንን እግዚአብሔርን አመስግነን እንጀምራለን። የዘላለም አምላክ እግዚአብሔር ሆይ፣ ስለ ምሕረትህና ስለ ቸርነትህ፣ ስለ በጎነትህና ስለ መልካምነትህ ክብር ምስጋና ለአንተ ይሁን። ይህንም ማለዳ ስለሰጠህ እናመሰግናለን። በእኛ ስለተገለጠው ምሕረትና ቸርነትህ እናመሰግናለን። ይህንን የማለዳ ቁርስ በክርስቶስ ኢየሱስ ስም ባርክልን። ሁሉ ለስምህ ክብር ይሁን፣ በኢየሱስ ክርስቶስ ጌታና ጻድቅ ስም። ይቅርታ። እንግዲህ በትናንትናው ዕለት እየተመለከትን ያለነው የቆላስይስ መጽሐፍ ምዕራፍ 1 ነው። ትናንትና ቁጥር 3 እና 5ን ተመልክተን ነበረ። እንዴት ለሌሎች መማለድ መጸለይ እንዳለብንና ለሌሎች መማለድና መጸለይ ትልቅ በረከት እንዳለው ተመልክተናል። እንግዲህ በክርስቶስ ኢየሱስ ያለን እምነት ይሄ ለቅዱሳን ሁሉ ስላላችሁ ፍቅር ሰምተናል ይላል። እንግዲህ የቆላስይስ ክርስቲያኖች ምን አይነት ፍቅር ነበራቸው? ቅዱሳንን ሁሉ ሰውን ሁሉ የመውደድ ፍቅር ነበራቸውና ይህ በወንጌል ያገኙት እውነት እንደሆነና ያንን እውነት ደግሞ እየተጠቀሙበት እንደነበረ ተመልክተናል። እንግዲህ ከዛ ክፍል እኛም ደግሞ ለሌሎች መማለድን፣ ፍቅርን፣ ድነት ራሱ በክርስቶስ ኢየሱስ መዳናችን ምልክቱ አንዱ ፍቅር እንደሆነ ለመመልከት ሞክረናል። ዛሬ ቁጥር 6 ነው የምንመለከተው። የእግዚአብሔርን ቃል አነብና የዛሬውን ክፍላችን ደግሞ እንቀጥላለን። ይህም በዓለም ሁሉ ደግሞ እንዳለ ወደ እናንተ ደርሷል። የእግዚአብሔርም ጸጋ በእውነት ከሰማችሁበት ካወቃችሁበት ቀን ጀምሮ በእናንተ ደግሞ እንዳለ እንዲሁ በዓለም ፍሬ ያፈራል ያድግማል ይላል። እንግዲህ እኛ የተቀበልነው ወንጌል የጽድቅ ወንጌል ነው። እኛ የተቀበልነው ወንጌል የምህረት ወንጌል ነው። እኛ የተቀበልነው ወንጌል የፍቅር ወንጌል ነው። እኛ የተቀበልነው ወንጌል የቸርነት ወንጌል ነው። ሰዎችን፣ ኃጢአተኞችን፣ አመፀኞችን እንድንወድ የሚያደርገን ወንጌል ነው። እንግዲህ የተቀበልነው ይህ የእግዚአብሔር ጸጋ ከኛ ጋር እንዳለ ጳውሎስ ይነግረናል። ጸጋው ዓለማዊ ምኞትን፣ ኃጢአትን ክደን የተባረከውን ተስፋችንን ክርስቶስ ኢየሱስን እንድንጠብቅና እርሱ ብቻ እንድንሰብክ ይረዳናል፣ ያደርግማል። በዚህ ጸጋ ውስጥ ነው እንድንኖር የተፈለገው። ወደ እናንተ ደርሷል ሲለን ወደኛ የደረሰው የእግዚአብሔር ጸጋ ልጁ ኢየሱስ ክርስቶስ እንደሆነ ልናውቅ ያስፈልጋል። መዳናችን በጸጋ ነው ሲባል ዋጋ አልተከፈለበትም ማለት አይደለም። ልጁ ኢየሱስ ክርስቶስ እኛ ብንከፍልም እንኳን ልንድን የማንችል ሆነን ሳለን እሱ ከፍሎ አዳነን። ምክንያቱም እኛ ብንከፍል የቆሸሸ ደም ነው የያዝነው፣ የኃጢአት ሥጋን የያዝነው። እርሱ ግን ቆሸሸ ደም አልነበረም፣ ንጹሕ ደም ነበረ። ያን ደም ነው ይዞ የመጣው። ቆሻሻ በቆሻሻ አይታጠብም። ቆሻሻ የሚታጠበው በንጹሕ ነገር ነው። የእሱ ክቡር ደም አጠበን። ያ ጸጋን የተሰጠን፣ ያ ከእናንተ ጋር አለ የተባልነው እኛ ጋር የደረሰው እርሱ ጸጋ ደግሞ የማይለወጥ ጸጋ ነው። ለዚህ ነው ካወቃችሁበት ቀን ጀምሮ በእናንተ ደግሞ እንዳለ እንዲሁ በዓለም ፍሬ ያፈራል ያድግማል ይላል። በእኛ ውስጥ ያለው ዘር የሚያፈራ ዘር ነው፣ የሚያድግ ዘር ነው፣ የሚበዛ ዘር ነው፣ የሚጠፋ ዘር አይደለም። ለዚህ እኮ ነው ጴጥሮስ ከማይጠፋ ዘር ተወልዳችኋል የሚለን። የማይጠፋ ዘር፣ ሞትን ድል አድርጎ የተነሳ ዘር፣ ኃጢአትንና ዓለምን ያሸነፈ ዘር። ይሄ ዘር ፍሬ ያፈራል ያድጋልም ይላል። እኛ በምድር ያለነው እንድናፈራ ነው፣ እንዲያድግ ነው ይሄ ዘር። ዮሐንስ 15:16 ላይ ምን ይላል? እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም። አብ በስሜ የምትለምኑትን ሁሉ እንዲሰጣችሁ ልትሄዱና ፍሬ ልታፈሩ ፍሬያችሁም ሊኖር ሾምኳችሁ ይላል። ፍሬ ልታፈሩ። ዛሬ በሕይወታችን ፍሬያማ ልንሆን ያስፈልጋል። ታውቃላችሁ አይደለ? ፍቅር ይጋባል፣ ፍሬም ይጋባል። ሰዎችን ወደ ክርስቶስ ኢየሱስ ለማምጣት የክርስቶስን አዳኝነት መናገር ብቻ በቂ አይደለም። ሕይወታችንም ሊመሰክርለት ይገባል። በፍሬያችን ልንመሰክርለት ይገባል። ለዚህ ነው ጌታ ኢየሱስ ክርስቶስ ሲናገር በፍሬያችሁ ያውቋችኋል። በዛ ፍሬ ልንታወቅ ያስፈልጋል። በዛ ፍቅር ልንታወቅ ያስፈልጋል። ፍሬያማ ልንሆን ነው የሾመን። ልትሄዱ ፍሬ ልታፈሩ ሾምኳችሁ አለ። የእኛ ፍሬ በምድር ላይ በዝቶ እንዲታይ እግዚአብሔር ይፈልጋል። ምክንያቱም ጌታ ኢየሱስ እግዚአብሔር እኮ ልጁን ኢየሱስ ክርስቶስን የሰጠን ዓለም ሁሉ እንዳይጠፋ ነው። ዓለምን ሁሉ ደግሞ ወዶ ነው። እኛ እንደ ጠላት የምናያቸውን እሱ ይወዳቸዋል። እኛ ስናያቸው የምንገስጻቸውን እሱ ይወዳቸዋል። ለእነሱም ሞቷላ፣ ለእነሱም ደም አፍስሷላ፣ ለእኛ ብቻ አይደለማ። ወገኖቼ ያ እውነተኛ ፍቅራችሁ ፍቅር ውስጣችሁ ሲቀሰቀስ፣ ያ የሱ ጸጋ በውስጣችሁ ሲንቦለቦል ምን እንደሚሆን ታውቃላችሁ? ጠላታችሁን መውደድ ትጀምራላችሁ። ያሳዝናችኋል። ሲኦል ነው የሚገባው። ከዛ ሲኦል እንዲተርፍ እንዲያመልጥ መናገር ትፈልጋላችሁ። ስለዚህ ይህንን ወንጌል ልንናገረው፣ ይህንን ጸጋ ፍሬ ልናፈራበት ያስፈልጋል። ታውቃላችሁ፣ ክርስትናን ለማጥፋት በዓለም ላይ ሰይጣን ያላደረገው ነገር የለም። ነገር ግን እስከ ዛሬ ማጥፋት አልቻለም፣ ሊያጠፋም አይችልም። ወንጌል እያሸነፈ እየበዛ እየጨመረ እየወረሰ ይሄዳል። ቆላስያስ 1:23 ላይ እንዲህ ይላል፣ ይህም ተመስረታችሁና ተደላድላችሁ ከሰማችሁትና ከወንጌል ተስፋ ሳትናወጡ በሃይማኖት ጸንታችሁ ብትኖሩ ይሆናል። ያም ወንጌል ከሰማይ በታች ባለው ፍጥረት ሁሉ ዘንድ የተሰበከ ነው። እኔም ጳውሎስ የእርሱ አገልጋይ ሆንኩ ይለናል። በፍጥረት ሁሉ የተሰበከው የእርሱ አገልጋይ ልንሆንለት የተጠራ ነው። ያ ብርቱ ወንጌል፣ ያ ጽኑ ወንጌል ሕይወትን ከጨለማ ወደ ብርሃን የሚያሻግረው ወንጌል ያ ጸጋ ጸንተን የሚያድግና የሚያፈራ እንደሆነ ልናውቅ ያስፈልጋል። ስለዚህ ነው በዓለም ፍሬ ያፈራል ያድግማል ይላል። ነገር ግን በዚህ ጸጋ፣ በእግዚአብሔር ጸጋ የሰማነውን እውነት ለሌሎች በማካፈል ይህ ጸጋ በሕይወታችን እንዲገለጥ፣ በሕይወታችን ያለው ፍሬ እንዲበዛና ይህ ፍሬ ለሌሎችም ፍሬያማነት ማደግ እንዲሆን ካላደረግነው ክርስቶስ እናውቀዋለን ማለት አንችልም። ምክንያቱም እግዚአብሔር የጠራን በሆነ የሃይማኖት ጎራ ተሰብስበን እየዘመርን እያወራን እንድንኖር ሳይሆን የእግዚአብሔር መንግሥት ምስክሮች እንድንሆን ነው። የእሱን ጸጋ በእኛ ውስጥ ተገልጦ ብዙዎችን ወደ እግዚአብሔር መንግሥት ለማምጣት ነው የሾመን። ስለዚህ ወገኖቼ ልንሄድ፣ ፍሬ ልናፈራ፣ ፍሬያችንም ሊኖር ያስፈልጋል እላለሁ። የዛሬን የማለዳ ቁርስ ፕሮግራማችንን እዚህ ላይ ገታና አጭር ጸሎት ጸልየን እንጨርሳለን። የዘላለም አምላክ እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም ስለሰጠን ስለዚህ ማለዳ እናመሰግንሃለን። ስለተባረከው ሕያው ስለሆነው ቃልህ፣ በእኛው ስላስቀመጥከው ጸጋ ክብር ምስጋና ለአንተ ይሁን። እንደ ቃልህ ደግሞ እንድንሄድ፣ ፍሬ እንድናፈራ፣ ፍሬያችንም እንዲያድግ፣ እንዲሁም ደግሞ ጌታ ሆይ ለሌሎች በረከት እንድንሆን፣ ለሌሎች የመዳን ምክንያት እንድንሆን፣ ለሌሎች የማምለጥ ምክንያት እንድንሆን እንድትረዳን እጠይቅሃለሁ። ወደ ማስተዋላችን ተመልሰን በምድር ላይ ያለንበትን ሁኔታ ወይም ደግሞ ለምን እንዳለን አውቀን ገብቶን የመንግስትህን ሥራ በዚህ በመጨረሻ ዘመን ሰርተን ማለፍ እንድንችል እንድትረዳን በናዝሬቱ በኢየሱስ ክርስቶስ ስም እጠይቅሃለሁ። ጌታ ሆይ ይህንን ቀን ባርክልን፣ ከክፉ ሁሉ ጠብቀን፣ በደም ሸፍነን፣ በጌታችን በመድኃኒታችን በኢየሱስ ክርስቶስ ሕያው ስም አሜን። እንግዲህ like፣ share፣ subscribe ማድረግ አይረሳ። Please በጌታ ፍቅር ለምናችኋለሁ። እችን የማለዳ ቁርስ ለሁሉም በማካፈል ለሁሉ ሰው ጋር እንዲደርስ እንድትመለከቱት እፈልጋለሁ። እንዲሁም ደግሞ የዩቲዩብ ቻናላችን ውስጥ ገብታችሁ የማለዳ ቁርስ ብላችሁ ብትገቡ በመደዳ የተቀመጠ አለ። እዛ ውስጥ ገብታችሁ ደግሞ ያመለጧችሁን ክፍሎች እያያችሁ እንድትባረኩ አብረን እንድናገለግል በእግዚአብሔር ፍቅር እጠይቃችኋለሁ። ተባረኩልኝ። መልካም ቀን። ሻሎም።
በነበረን የመልእክት ክፍለ ጊዜ እንደተባረካችሁ ተስፋ እናደርጋለን። በነገው ማለዳ በሌላ ዝግጅት እንገናኛለን። መልካም ቀን።